ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩኝ ዛሬ ደግሞ የማሳያችሁ በጣም ቆንጆ ምጥን የሚባል የሽሮ አዘገጃጀት ነው። ከሁለት አይነት ነገር ነው የምናዘጋጀው። አንደኛው ሽምብራ ነው፣ ሁለተኛው አተር ነው። ባቄላም ሊሆን ይችላል። ሌላ እናንተ የምትፈልጉትን አይነት እህል መጠቀም ትችላላችሁ። እኔ ግን የመረጥኩት ሽምብራና አተር ቅልቅል ነው ማዘጋጀት የፈለግኩት። ነገ ምንም አይነት በርበሬ የማያስፈልገው ቆንጆ ምጥን አዘገጃጀት ነው። ሁለቱንም እኩል እኩል ነው ያደረግኩት። 5 ኪሎ ሽምብራና 5 ኪሎ አተር 10 ኪሎ ማለት ነው። ከዛ ለ10 ኪሎ የሚያስፈልጉን የቅመም አይነቶች ለምሳሌ 1 ኪሎ በርበሬ፣ ግማሽ ኪሎ ዝንጅብል፣ 1.5 ኪሎ ማለትም አንድ ተኩል ነጭ ሽንኩርት። ከዛ በኋላ በእጅ ደግሞ የሚመጠኑ ለምሳሌ እርጥብ ቅመም የሚባል አለ አይደል? ለምሳሌ በሶ ብላ እንደዚህ አንድ እጅ፣ ጤና አዳም ከአንድ እጅ ያነሰ አነስ ያለ፣ ስጋ መጥበሻም እንደዛው። እነዚህን አጥበን መጀመሪያ አጥበን ሽሮን እናሰጠዋለን። እሱ ሲደርቅልን እነዚህ ቅመሞችን ሸምጥጠን አጥበን እናዘጋጃለን። ነጭ ሽንኩርታችንን እንልጣለን፣ ዝንጅብልም እንደዛው። ከዛ በኋላ እነሱን አንድ ላይ ሰብስበን የተዘጋጀውን እርጥብ ቅመም እና በርበሬውን መጀመሪያ እንወቅጣለን። ከዛ የተዘጋጀውን እርጥብ ቅመም አንዴ እንወቅጣለን። ከዛ በኋላ በርበሬውንና የተዘጋጀውን እርጥብ ቅመም የተወቀጠውን አንድ ላይ mix አድርገን እንደገና ደግሞ ለብቻ ለብቻ እንወቅጣለን። ከዛ አጥበን ለቅመን ያደረቅነውን ሽሮና ይሄንን የተወቀጠውን ቅመም አንድ ላይ እየቀላቀልን አንድ ላይ እንደገና mix እያደረግን እንወቅጣለን። ከዛ በኋላ እነሱን አንድ ላይ ወቅጠን ከጨረስን በኋላ ቅመሙ ወደ ውስጥ ወደ እህሉ ውስጥ እንዲገባልን ማታ ላይ ከሆነ ለምሳሌ ያደረግነው እስከ ጠዋት ድረስ አፍነን እናሳድረዋለን። ስለዚህ መዓዛውንም ከለሩንም ወደ አተሩ ወደ ውስጥ የመግባት chance አለው። አንደኛ almost በእርጥብ ቅመምና ሽሮ አንድ ላይ ስለተወቀጠ፣ ሁለተኛ ደግሞ ከለሩም እንዲመጣ እንዲዋሃድም ሲባል ትንሽዬ ውሃ እያርከፈከፍን ስለሆነ ሽሮንና በርበሬውን የምንደልዘው በጣም ቆንጆ color እንዲኖረው፣ ውሃውም ደግሞ ትንሽ የመርጠብ ነገር ስላለው ወደ እህሉ ከለሩ እንዲገባ ቅመሙ እንዲገባ ይረዳናል። ወጥ የሆነ አንድ አይነት color እና አንድ አይነት ጣዕም እንዲኖረውም ያደርገዋል። እንደዚህ አድርገን መልሰን ከድነን እናሳድርና በሚቀጥለው ቀን ፀሐይ ላይ አውጥተን እናሰጠዋለን። ብዙ ቀን መሰጣት የለበትም። አንደኛ የደረቀ አተር እና የተዘጋጀው ሽሮ አንደኛ መጀመሪያ የደረቀ ነው። ሁለተኛ ብዙ ባሰጣነው ቁጥር ነጭ የመሆንና የበርበሬው ወዝ የመጥፋት ባህሪ ስላለው ብዙ ቀን አናሰጣውም። ከዛ በኋላ 2 ቀን፣ በቃ 2 ቀን ብቻ ይሄ ያርከፈከፍናት ውሃና የነካት እርጥብ ቅመሞች እንዲደርቁ ያክል ለ2 ቀን በደንብ አድርገን ፀሐይ እናስመታዋለን። ከዛ በኋላ የሚጨመሩ እርጥብ ቅመሞችን ለምሳሌ አብሽ፣ ኮረሪማ ግማሽ ኪሎ፣ አብሽ በሲኒ አንድ ሲኒ፣ ከዛ በኋላ በ2 ሲኒ፣ በቃ normal የቡና ሲኒ ላይ 2 ሲኒ ደግሞ ደረቅ በሶ ቢላ ለቅመን እናዘጋጃለን። እነሱን ነጭ አዝሙድ ትንሽ፣ ጥቁር አዝሙድ በጣም ትንሽ ባይኖረው በጣም ይሻላል። ምክንያቱም የማጥቆር ባህሪ ያለው። ትንሽዬ ጥቁር አዝሙድ፣ እንደገና ሌላ አንድ ሲኒ ነጭ አዝሙድ አድርገን እነሱን ደግሞ አመስ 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 እናደርግና ትንሽዬ ጨው እንዳይነቅስ ይባላል በትልልቆች አባባል አድርገን በጣም ቆንጆና የሚያምር ሽሮ ነው የሚወጣልን። ሞክሩት፣ እንደምትወዱትም ተስፋ አደርጋለሁ። ከተመቻችሁ ከወደዳችሁት ለሌላ ሰውም ይጠቅማል ብላችሁ ካሰባችሁ like፣ comment፣ share እንዲሁም subscribe በማድረግ ያበረታቱኝ እያልኩኝ የእናንተ ማበረታቻ ነው እኔ ይበልጥ እንድሰራ የሚያደርገኝና እንደሱ ስለሚያደርጉ አመሰግናለሁ።
Subscribe ካላረጋችሁ subscribe በማድረግ ቤተሰብ ይሁኑ። አዳዲስ ቪዲዮዎች በመጡ ቁጥር መልእክት እንዲደርሶት ደግሞ bell icon ይጫኑ። ስለነበረ መልካም ጊዜ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ። ቸር እንሰንብት። ቻው።